የሀንቾንና የሰላምዬን ፎቶ ወይዘሮ ባዩሽ መኝታ ቤት ገብታ ስታጠፋ ወይም ስትደልተው ድንብላልዬ በአጋጣሚ አይታ ነበርና በስልኳ የወይዘሮ ባዩሽን ሁኔታዎች ሁሉ ቀርጻ ለወይዘሮ ሜላት አስረከበች። ድንብላል ዋይ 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 ዋይ! ትልቅ አነጋጋሪ ነገር ነው ያደረገችው። ተአምር እና አስደንጋጭ ነገር ነው ያደረገችው። እንግዲህ የሰው ልጅ ሲወደድ እንኳን ሰው ቀርቶ ግንድና ዛፉም ይወዳችኋል ይባላል። ድንብላልዬ ለረጅም ጊዜ ከሀንዬ ጋር እንኳን አብረው አልኖሩም። ግን ወይዘሮ ባዩሽ ያደረገችው ተንኮልና ከባድ ወጥመድ ውስጥ የቤቱን ሰው ሁላ አስገብታ ልትጨርሳቸው ስትል በአጋጣሚ ደግሞ ድንብላል ቀልጣፋዋ በስልኳ ቪዲዮ ቀርጻ እንዲሁም ደግሞ ብቻዋን ወይዘሮ ባዩሽ አሁን አገኘኋችሁ ሳትቀርሙኝ፣ ይሄ ነገር እኮ ቀርሞኝ ነበረ፣ ገደል አስገብቶኝ ነበረ፣ እኔ ባዩሽ ማን እንደሆነ አታውቁም እያለ ብቻዋን ስታወራ የነበረውን record ዷን ቀርታ ለወይዘሮ ሜላት ስትናገር ወይዘሮ ሜላት ደግሞ ማመን አቅቷት ሰውነቷም እጇም ተንቀጠቀጠ። የተቀዳላትን ቪዲዮና የተዘጋጀላትን ፋይል ሁሉ ድንብላል ስታቀርብ ባዩሽ ደግሞ ዛሬ እዚህ ክፍል ገብቼ ቁም ሳጥን መክፈቴን ስልክ መነካካቴን ጭምር ብትናገሪ ሕይወትሽን ሲጥ አድርጌ አንገትሽን ቆርጬ በእጅሽ እሰጥሻለሁኝ ብላ ድንብላል አስፈራርታት ነበር ባዩሽ። ድንብላልዬ ደግሞ እጅግ በሃይማኖቷ እና በምታመልከው ነገር እየተጣራች እጅግ በጣም ጠንካራና የሰው የሆነን ነገር ማንም እንዲወስድ የማትፈልግ ልዩ ሴት ናት። ድንብላልን አለማድነቅ አይቻልም። ወይዘሮ ሜላት ደግሞ ይህን የመሰለ መረጃና ፋይል ቀርቦልሽ ማመን አለማመን ያንቺ ፈንታ ነው። ምናሴና ሰላምዬ አሁን ላይ ግን እንደዚህ አይነት ላይ ጥርጣሬ ወይንም እውነታ ስላገኙ እጅግ በጣም ደስ ብሎናል። እንግዲህ መስፍኔ ፎቶውን ባለማየቱ ትንሽ ቢከብድም ምናሴ አሁን ላይ ወይዘሮ ሜላት ከባድ ጥላቻ እያደረገችበት ትገኛለች። ሆኖም ግን ምናሴ እንደማይዋሽና ምንም ነገር እንደማያደርግ ጠንቅቀው ስለሚያውቁ አሁንም ያምኑታል። አሁንም ደግሞ ሰላምዬና ምናሴ ሆነው አንድ ላይ ይብለጥ እርግብን እንደሚያጋልጧት እርግጠኛ ነን ማለት ነው። ሀንዬ በተደጋጋሚ አባቷ ይሄንን ነገር እየጠየቃትና እዛ ቤት ያሉ ሰዎች እነማን ምን ናቸው የሚሉትን በተደጋጋሚ አቶ ኖላዊ ሲጠይቋት እሷ ደግሞ አባዬ ተው፣ ይሄ ነገር እውነታው ሲወጣን የቤተሰቦቼ ዘንድ አንተን ጥዬ መሄድ አልፈልግም እያለች እግሩ ላይ እየተደፋች እያለቀሰች ትገኛለች። ወይዘሮ ባዩሽ የመስፍንና የሜላትን ቤተሰብ ለመጨረስ ቆርጣ የተነሳች የምታደርጋቸው ነገሮች በጥበብና በታሪክ የተሞሉ ናቸው። ሀንዬ ደግሞ ሰላምዬ ይብለጥ እህቷ እንደሆነች ስላመነች ምናሴም ደግሞ በመስቀሉ ሀና ትክክል ናት የሚል 100% አምኗል ማለት ነው። ሰላም ሰላም ሰላም! ውድ የተከበራችሁ የአዜቲዩብ ቤተሰቦች እንደምናላችሁልኝ፣ እጅግ በጣም ተወዳጅና ትንሽ ትልቁ በጉጉት ሲጠብቀው የነበረው የሀንዬ መጨረሻ ምን ላይ ደረሰ? ምናሴ በድሮ ፎቶ የተነሳ እና የእርግብን መስቀል ተመሳሳይ ነው የሚል ጥርጣሬ አድሮበት ነበረ። እንግዲህ የአቶ ኖላዊ ድራማ እንደቀጠለ ይገኛል ማለት ነው። እጅግ በጣም አጓጊና በጉጉት እየጠበቅነው ነው። አሁን ደግሞ በጣም ደስ በሚል ሁኔታ እየተለቀቀልን ነው። እንደናንተ መልካምነትና ቅንነት እኔም እህታችሁን like፣ subscribe እያደረጋችሁ አበረታቱኝ። ምናሴ ባለፈው part ላይ በሰላምዬ ስልክ ያየውን ፎቶ በጣም ግራ ተጋብቶት ደንግጦ ትቶ ሄዶ ነበርና ተመልሶ መጥቶ ደግሞ ማንም ሳያየው እርግብ ያስቀመጠችው ልብሷ ቦታ ላይ ገብቶ ከቁም ሳጥን እያወጣ መስቀሉን አግኝቶ በእጁ እንደያዘ ወይዘሮ ባዩሽ ደግሞ ምናሴ ወዳለበት class መጣችና ምን እያደረክ ነው? ልብሱን ሁላ እንደዚህ ዘረጋግፈህ እንዴ ማን ሊሰበስበው ነው አሁን እሱን በእጅህ ያዝከው ምንድን ነው እያለች ስታስደነግጠው፣ እሱ ደግሞ አይ አክስቴ እንደ አጋጣሚ የሆነ እቃ ፈልጋለሁ ብዬ አግኝቸው ነው፣ እጅ ላይ ያዝከው ምንድን ነው? ምንም አይደለም ብሎ ትቷት ወጣ። ከዛ ያንንም ልብስ ባዩሽ አዘጋጀችውና ምናሴ መስቀሉን ከቁም ሳጥን አወጣና ከሰላምዬ ፎቶ ጋር ማመሳሰል ጀመረ። ለሰላምዬም ደግሞ የተፈጠረውንና የሆነውን ነገር ሀንዬ አንገት ላይ ያየውን መስቀልና የእርግብን መስቀል አንድ ላይ ሲያመሳስሉት እውነት ለመናገር የዛኔ ሀና ትክክል ነበር የተናገረችው። የሆነ ምርመራው ላይ የተሳሳተ ነገር አለ። ሰላምዬ አንቺም እኔም አሁን መረጋጋት አለብን። ነገሮችን በቃ በማያስታውቅ መንገድ እያጣራን እንትን ማለት አለብን። መጀመሪያ ለማንም ለእርግብም እንደማትናገሪ ቃል ግቢልኝ ብሎ ሲላት ሰላምዬ ደግሞ ትዕግስቷን አጣችና እስራ ቦታዋ ሂጄ አንገቷን ሴጥ አድርጌ ነው ምደፋት። ለካ እዚህ ቤት ስትመጣ ምኗም እህታችንም አልመሰለች። ከቶ ከጀርባዋ ያለው ሰው ማን ነው? እንደዚህ ታሪክ የሚጫወትብን ማን ነው? ብላ ሰላምዬ ወደ እርግብ ስራ ቦታዋ ልትሄድ ስትል ምናሴ አረጋጋትና መፍትሄና መልስ እንዴት እንደምናገኝ ትክክለኛ ሀና እህታችን ለመሆኗ ለማረጋገጥ እኔና አንቺ መጀመሪያ ተረጋግተን ሀሳብና idea ማምጣት አለብን ብሎ ሰላምዬን አረጋጋት። እሺ ብላ ቃል ገባችለትና አባታቸው የለም ነበርና ተመልሶ ወደ ቤቱ ሲመጣ በሩን ቆርቁሮ ሲገባ ባዩሽን ሳሎን ላይ ቁጭ ብሎ አገኛት። ከዛ የለመደችውን ተረት ተረተችለትና እንደዚህ አይነት ተረት አመት ሙሉ አሁንም ትተርቻለሽ እንዴ ባዩሽዬ? አባትና ልጅን እግርን ቆራርጦ ተመብላት መጀመሪያ የተሰጠሽን ተቆራርጦ አበይም ወይ ብሎ አላት። ምን ማለትህ ነው አለችው። አይ ገብቶሻል፣ ግን ባዩሽዬ እኔ ከዚህ ከቤት እግሬ ሲወጣ አንቺ እዚህ ቤት የምትመጪው ነገር ግራ ያጋባኛል ብሎ ከተቀመጠችበት ትቷት ወደ መኝታ ክፍል ሄደ። ከዛ እሷም ደግሞ ቆይ ሳልሰራልህ አልቀርም፣ ራቁትህን ባትሄድ እኔ ባዩሽ አይደለሁም እያለች መፎከር ጀመረች። እንግዲህ ወይዘሮ ሜላት አሁንም ወደ ድርጅቱ ልትሄድ ስትል ባዩሽ ደግሞ ሜሉ ለምንድን ነው አብሬሽ መሄድ እፈልጋለሁ ነው ድርጅቱ እኔ ስሄድ ታፍሪብኛለሽ እንዴ? ችግር አለ እንዴ ብላለቻት። እሷም ደግሞ አይ ምንም ልታደርግ እኮ አትሄዥም፣ የተበላሹ ነገሮች አስተካክሌ ነው የምመጣው፣ በዛ ላይ ደግሞ አልቆይም፣ የምትፈልጊው ነገር ካለ ልጅቷ አለች ጥሪያት አለቻት። እንግዲህ ምግብ ፍርፍር ተቀርቦላት በሻይ እየበላች ነበርና በስተ መጨረሻ እንግዲህ ሰላምና ምሳሌ ሰላምና ሰላም ምላሴና ሰላምዬ ከወሰኑ በኋላ የራሳቸውን እርምጃ ለማድረግ እንትን ካሉ በኋላ አባታቸው ከመጣ በኋላ ሰላምዬን ፈጽሞ እንቅልፍ አልወሰዳትም። ምናሴም እንደዛው። የምናሴ አባት መጣና ሳሎን እንዴ አልተኛህም እንዴ? ሰላምዬም አልተኛችም። ምኑ ናቸዋል? የተፈጠረ ነገር አለ እንዴ ብሎ ሲጠይቅ ምናሴ ደግሞ ለአባቱ እውነታውን ተናገረ። ስማ አባ፣ እርግብ ከመምጣቷ በፊት ሀናኛ ቤት ስትመጣ ከሰላምዬ ጋር ፎቶ ተነስታ ነበር። እርግብ ላይ ያየነውን መስቀል ደግሞ ሀና ላይ አየነው፣ ሰላምዬ ስልክ ላይ አለ ብሎ ሲያናግረው ስልኩ የት ነው? እስኪ እኔ ልየው ፎቶውን ብሎ ሲል ስልኩ ሰላምዬ ጋር ነው። እመነኝ አባ፣ ይሄ ነገር ታዲያ እንዴት ጉድ እኮ ነው። ለማንኛውም እናንተ ተረጋጉና ሜላትን ቁጭ አድርገን ይህን ነገር ለማመን ቢከብዳትም ቁጭ አድርገን እናናግራታለን። አሁን ተኙ። ፈጣሪ ግን ጸሎቴን ሰምቶልኝ ነው እንዴ? እችን የመሰለች ልጅ እኮ ልጄ እንድትሆን እፈልግ ነበር ብሎ አለ መስፍኔ። ምናሴም በጣም በሀሳብ ተጨንቆ ነበርና እየተገላበጠ ሌሊቱ ነጋለት። ከዛ ወይዘሮ ሜላትን መስፍን ከስራ ቦታ ቆይቶ ሲመጣ ስለ ድርጅቱ ላፕቶፕ ይዛ እየጎረጎረች ሳለ በቃ አሁን ተረጋጊ አለ ከተባለው ቅርንጫፍ ላይ አምጥቼ ጥሩና ጠንካራ ሰራተኛ እንዲሰራው እኮ አድርገናል ድርጅቱን ብሎ ሜላትን ነገራት። እሷም ደግሞ እኔ ከስራ ከቀረሁ በኋላ ነው ድርጅቴ እንደዚህ የወደቀው እና በቃ ምን እንደምልም አላቅም፣ ካንተነህ ውጭ ድርጅቱን ሊመልሰው የሚችለው የለም እያለች አለች። እሱም ደግሞ ነገርኩሽ ሜሉ፣ በቅርቡ ይስተካከላል። በቃ ሁሌ ስራ ስራ ስራ፣ ለራሳችንም እኮ ጊዜ አልሰጠንም። በቃ በጣም ናፍቀሽኛል ብለው ተኙና መጨረሻ ላይ ሌሊቱ ሲነጋላቸው ሰላምዬ እና ምናሴ እንዲሁም ደግሞ አባታቸው መስፍኔ ሳሎን ላይ ቁጭ ብለው ሜላት ከተኛችበት እስከምትመጣ ድረስ ጠበቋት። ሜላትን ቁጭ አደረጉና እማዬ የሀና እና የእርግብ ብሎ ገና ምናሴ ጥያቄውን ሲያነሳ ኦፍ እንደው እናንተ ተረስቶ አፈር ዱቄት የሆነውን ነገር እንደገና ተመልሳችሁ የምታስታውሱን ነገር በጣም ይገርማል ብላ ቀወጠችው። ከዛ መስፍኔም ሜሉ ልትረጋጊ ይገባል፣ እነዚህ ልጆች ማስረጃ አለን ብለዋል። ማስረጃውን ደግሞ ዝም ብለን ብናዳምጣቸው ምን ትሆኛለሽ? እስኪ የሚሉትን ነገር እንስማቸው። እሺ ተናገሩ ልስማችሁ ብላ አለች። ምናሴ ብድግ አለና ስሚማ የእርግብ መስቀልና የሀና ፎቶግራፍ በፊት እርግብ ሳትመጣ እዚህ ቤት የተነሳችው ፎቶ አንገቷ ላይ መስቀሉን አይተነዋል። ስለዚህ የሆነ ነገር እንዳለ ተሰምቶናል። እሱን ነገር ደግሞ ከጀርባ ሁነን ብናጣራ በጣም ጥሩ ነው ብሎ ሲናገር እሺ አምጡልኝ መረጃችሁን፣ ፎቶ የት አለ ብላ ስትጠይቅ ሰላምዬ እሻለችና ስልኩን ስትከፍት ፎቶ ሁላ ጥርግ ብሎ ጠፍቷል። እንግዲህ በጣም ተደናገጡ። አያችሁ የተዘጋና ያለቀለትን ፋይል ከመሬት እየተነሳችሁ ምን አለ ራሴን ባታሳምሙት። ሰላምስ ለሀና ያላት ፍቅርና ውዴታ ስላለ ነው ብዬ ልበል። ምናሴ አንተ ግን እንደ ሰላም ትሆናለህ ብዬ አንድ ቀንም አስቤ አላቅም። በጣም ነው ባንተ ያዘንኩት ብላ ተነስታ ወደ መኝታ ቤት እየበረረች ሄደች። ምናሴና ሰላምዬ እንዲሁም ደግሞ መስፍኔ ቁጭ ብለው ግራ ተጋባቸው። ይሁን ችግር የለውም ስልኩን ማን እንደነካውና ስልኩን የት ነበር ያደረግሽው ተብላ ብትጠየቅ ሰላምዬ ስልኩን እኮ ጠዋት የጀመር ትቼ ሂጄ ከሀና ጋር ትምህርት ቤት ነው ያልኩት አለች። እንግዲህ ስልኳን መኝታ ቤት ትታ ሄዳ ሰላምዬ ባዩሽ ገብታ ፎቶውን ጥርግርግ አድርጋ አጥፍታ ድንብላል ስታያት ደግሞ ድንብላልን አንገቷን ሲጥ አድርጋ እኔ እዚህ ክፍል ያደረግኩትን በሙሉ አላየሽም፣ ትንፍሽ ብትይ አንገትሽን እቆርጠዋለሁ ብላ አስፈራርታት ነበር። ወይዘሮ ሜላትም ደህና ጓደኛ ድንቅም ጓደኛ ለመስፍኔ እውነት ለመናገር እና መኝታ ክፍሏ ግብት ብላ ከወይዘሮ ባዩሽ ሩጣ ሄዳ ስልክ ትደውላለች። እባክሽ ልጆቹ ሰላሜን አሳጡኝ። ምን ነው እንደው ልጄን ጥምድ አድርገዋታል። ማንን? ሀሴትን። እንደው በቃ እንደገና አሁንም ሀና ናት እንትናችን ሀና ፎቶ ላይ የሀሴትን ፎቶ መስቀል አይተናል። እንደገና ያለፈ ነገርና የተዳፈነ ነገር አባትና ልጆች ነገሩን አንስተውት አስክረው ሊገሉኝ ነው ብላ አለች። ባዩሽ ደግሞ በቃ ተረጋጊ እና ታዲያ ምን ይሁን ብለው ነው የሀና ፎቶ ያሉት ፎቶ ተገኘ? አረ ዝም ብለው ነው፣ በኋላ እንደገና ስልካቸው ፎቶ አልተገኘም ብላ አለቻት ሜላት። እርግብም ደግሞ እሷ የሰራቻትን ተንኮል እያንዳንዱ ስለምታውቅ ሜላት እንደው ደግነቱ ዛሬ ሀሴት አንቺ ጋር በማደሯ በጀኝ እንጂ እኛ ቤት እኮ ብትመጣ ስልኩ ያለውን ፎቶግራፊ ያጠፋሽው አንቺ ነሽ ብለው ሲጥ አድርገው ይገሉብኝ ነበር አለች። እንዴ እርግብ እርግብ አለች። እርግብ እንግዲህ ላለማጋለጥ ስትፈልግ እርግብ ወይዘሮ ባዩሽን ቤት አላደረችም፣ እሜላትን ቤት መታ አላደረችም። ያደረችው እንግዲህ ከማርቆስ ጋር አሸሸ ገዳሚ ስትል ነው፣ አጭር አማርኛ ማለት ነው። እና እርግብ እንግዲህ በስተመጨረሻ የትና ምን እንዳደረች መጠየቁ አይቀርም። እነ አቶ ኖላዊና ተምቹና አሴር ደግሞ ከሀና ከእርግብ ጋራ የነበሩትን ሰዎች ማርቆስንና ባዩሽን ፎቶግራፍ አንስተው መረጃ ሰብስበዋል ማለት ነው። አቶ ኖላዊ ደግሞ ምንም ነገር መረጃ እንደሌላቸው ተናገሩ። በስተመጨረሻ መርማሪው እንግዲህ አሁንም ሌላ ማስረጃ እንፈልጋለን፣ ይቺ ባዩሽ የምትባል ሴትዮ ሀና እዛ ቤት ስለምታውቅ ምንድናት የሚለውን እንድትጠይቅ እፈልጋለሁ ብሎ መርማሪ የሀንቾ አባትን አዘዘ። ሀንቾ ደግሞ ከሰላምዬ ጋራ የወይዘሮ ሜላትን ድርጅት ሄደው ለማየት ተነጋግረው ነበርና ወደዛ ተያይዘው ሄዱ።
የሀንቹ አባትም ደግሞ ስለ ባዩሽ አንዳንድ ነገር ጠየቋት ማለት ነው። እሷም የምታውቀውን በሙሉ መልሳለች። ውድ የቻናል የቤተሰቦች በቀጣዩ part በጉጉት እስከምንገናኝ ድረስ like፣ subscribe እያደረጋችሁ አበረታቱ። ሰላም አለይኩም ወራህመቱላሂ ወበረካቱ።